ሀቂቃ አሁን በጣም በዝተዋል ማለት ነው። በጣም አበዝታችሁታል። ለተመልካች ክብር የሚባል ነገር አለ። ተመልካችን አክብሩ ማለት ነው። የእናንተ መራሮጥ ምናምን ነገር ለእኛ ለተመልካች ምንም ያደርግልን ነገር የለን። ገባችሁ አይደለ? ስለዚህ ከሄሉ ጋር ያጣላችሁ ወይ ደግሞ ተለያየን ምናምን የምትሉበትን ምክንያት ምን እንደሆነ ለተመልካች ደግሞ ግልጽ መንገር አለባችሁ ሀቂቃ። እና ተመልካች ላይ ደግሞ አትጫወቱ ማለት ነው። በተለይ ሁሉም የሚመለከታችሁ ስደት ዓለም ላይ ያለ ሰው ነው። ስለዚህ ለእነሱ ደግሞ ማሰብ አለባችሁ። ብዙዎቹ ተጨናንቀው ስለሆነ ችግራችሁን ምንድን ነው እኔ አናግሬዋለሁ ሙቤ ቅድም ማለት ነው። እና የሚፈታ ነገር ነው፣ ተወርቶ የሚያልቅ ነገር ነው ምናምን ነገር ብሎ ነበር። ስለዚህ ችግራችሁን በውይይት ፍቱ ምናምን ነገር፣ አይ የሚፈታ ነገር አይደለም የምትሉ ከሆነ ደግሞ ምን እንደሆነ መናገር አለባችሁ። ተመልካች እኮ ዝም ብሎ ሊመለከታችሁ እኮ አይደለም ተመልካችን መፈለግ ያለባችሁ ማለት ነው። ስለዚህ ተመልካች እናንተን እስከተመለከተ ድረስ እናንተ ጋር የሚፈጠረው ነገር ደግሞ እንደዚህ የማይሆን ግጭት በሚመጣ ሰዓት ለተመልካች ደግሞ ግልጽ መንገር ግዴታችሁ ነው። ገባችሁ አይደለም? ምክንያቱም ተመልካች እስከሚወዳችሁ እስከሚያከብራችሁ ድረስ ማለት ነው። በአሁኑ ሰዓት እውነት ለሰው ክብር የላችሁም ብዙዎቻችሁ ማለት ነው። ለምን እንደሆነ አላውቅም። እኔ በጣም ተናድጄ ስለሆነ ነው። እና እየተሯሯጣችሁ ምናምን ነገር ትመጣላችሁ እንዴ? ምን ያደርግልን እኛ ጫካ ጫካ የምትሮጡትን ነገር? እኛ የምንፈልገው ከእናንተ ምንድን ነው ችግሩ? ምንድን ነው? ምንድን ነው ያጣላችሁ? ለምንድን ነው ተለያየን ያላችሁ? መፍትሄው ምንድን ነው ነው እኛ ሰበቡ የምንፈልገው ማለት ነው እንጂ ይሄ መራሮጡ ምናምን ነገር አይደለም። ይሄ መደባበቁ ምናምን ነገር አይደለም። አይ እኛ prank ነው እየሰራን ያለ ነው ካላችሁም ደግሞ አይ በቃ prank ነው ማለት ትችላላችሁ ማለት ነው። ገባችሁ አይደለ? እንደዚህ ካሜራ ደቅኖ መራሮጡ ለእኛ ምንም ያደርግልን ነገር የለም ማለት ነው። ምክንያቱም ብዙ ሰው ተጨንቆ ስለሆነ ብዙ ልጆች ተጨንቀዋል። ብዙ ልጆች እያለቀሱ ነው። ገባችሁ አይደለ? ስለዚህ አትጨማለቁ ማለት አትጨማለቁ፣ ሀቂቃ አትጨማለቁ። እኔ የዊና የማርክ ስልኩን እኔ ስልኩን እፈልጋለሁ ሀቂቃ። ስለዚህ ስልኩን ያላችሁ ደግሞ ደውላችሁ ደግሞ እውነታውን ንገሩት። ደግሞ ሳይከታተሉ ሳይገባቸው ቀርቶ አይደለም። ሰው እንደተጨናነቀ ይሄው ራሳቸው ተናግረዋል። እነ ብሩክ የራሱ ይሄው ተጨናንቀዋል ሰው እያላቸው ግን እሱ ለምን እንደሆነ አላቅም፣ ችግሩ ምን እንደሆነ መናገር አልፈለገም። አይ እንደዚህ እያልኩ ቪዲዮ ሰራለው ተመልካች ላይ እጨማለቃለሁ የምትሉ ከሆነ እንግዲህ እዛው ጥጋችሁን ያዙ ማለት ነው። እና ተመልካችን የማክበር ግዴታ አለባችሁ። ችግራችሁ ደግሞ ምን እንደሆነ ደግሞ ግልጹን መናገር አለባችሁ። ተመልካች ደግሞ መጫወቻ አድርጋችሁ አትዩ። ክብር ለተመልካች። ከሀቂቃ ነው የምላችሁ። እኔ በጣም ስለተናደድኩ ነው። እና ዛሬ እንደውም በቃ መፍትሄ ይዛሉ ቪዲዮ እንደሚሰሩ ግን ደግሞ ሰምቼ ነበረ። ያው ከእሷ ጋር ተለያየን ብለው ያመጡትን እንትን ለምን እንደሆነ ይናገራሉ ብዬ ነበር ያሰብኩ የነበረ ማለት ነው። ጭራሽ እየተራሮጡ ምናምን ነገር ነው የመጡልን እና ይሄ ለተመልካች መፍትሄ አይሆንም። ስለዚህ እውነታውን ተናገሩ። ተመልካች ላይ አትጨማለቁ ማለት ነው። Prank ከሆነ prank ነው እየሰራን ያለ ነው። የተለያየንበትን ምክንያት እንደዚህ እንደዚህ ነው የማለት ደግሞ ግዴታ አለባችሁ። ሀቂቃ ግዴታ አለባችሁ። እና ተመልካች እኮ ዝም ብሎ ሊያጨበጭብላችሁ ወይም ደግሞ የሆነ ነገር ስትሆኑ ሊያለቅስላችሁ እኮ አይደለም። እና ሁሉን ነገር ለተመልካች ግልጽ ስታደርጉለት ነው ተመልካችም እናንተን የሚከታተላችሁ ማለት ነው። ስለዚህ በዛ እኔ ትላንት ከትላንት ወዲያ ሀቂቃ ነው የምላችሁ። በቃ እንደዚህ እያሰብኩ ነው ያደረኩት ማለት ነው። በቃ ለምንድን ነው በቃ እንደዚህ የሚሆነው? ለምን እውነታውን አይናገሩም? እኔ ለሙቤ ተናግሬዋለሁ። ሀቂቃ ነው የምላችሁ እና መፍትሄ ይናገር፣ ምንድን ነው ችግሩ? እና ለተመልካች እኔ በጣም ያዘንኩት ለተመልካች ነው። ገባችሁ? ብዙዎቹ ታመምኩ ስላሉ ማለት ነው። አንዷ እንደውም ታመምኩ ነው ያለችው የኔ እናት ማለት ነው። ስለዚህ እኛ ስደት ላይ ላለን ለእኛ ዘኑልን ማለት ነው። እናንተ ሀገራችሁ ላይ ነው። ለምን እዛ ጫካ ከጫካ ለምን አትዘሉም? እናንተም ያስብላችኋል በሀገራችሁ ላይ እንደፈለጋችሁ የምትዝናኑት ማለት ነው። ግን እናንተን እነሱ ልብ ላይ የገባችሁ ልጆች በጣም እየተሰቃዩ ነው ያሉት ማለት ነው። ስለዚህ ሀቁን እውነታውን መናገር አለባችሁ። Prank ም ከሆነ prank ነው በሉ፣ ችግር የለውም። ማንንም ሰው አይቀየማችሁ፣ መብታችሁ ነው። አይ በቃ እንዲህ እንዲህ ነው ማለትን ከፈለጋችሁ ደግሞ እውነታውን ተናገሩ። ሀቂቃ እውነታውን ተናገሩ። ምንድን ነው በቃ በተመልካች ይሄን ያክል መጫወት ማለት ነው። እና ዝም ብሎ መራሮጡ፣ ይሄ ማልቀሱ፣ ተውልኝ፣ ሂዱልኝ፣ በቃ አልፈልግ ምናምን፣ ይሄ ለእኛ መፍትሄ አይሆንም፣ ለተመልካች መፍትሄ አይሆንም። እና ይቅርታ አድርጉልኝ። ሀቂቃ በጣም ተናድጃለሁ። በጣም የተናደድኩት በአሁኑ ቪዲዮ ማለት ነው። ስለዚህ በጣም ነው የሚያናደው። ዊናም ራሱ ይሄው ዊና ራሱ የለም፣ ዊናንም ጠፍቷል እየተባለ ነው ማለት ነው። ወዴትም እንደሄደ ራሱ ማቅም ነገር የለም። ምንድን ነው ነው እኔ መናገር የምፈልገው ምንድን ነው? ምን በቃ አላቅም እኮ እኔ እኮ ግራ ገባኝ። ምን ልበላችሁ እንዴ? ሁሉም እዛ ከዛም እንደዚህ የሚሆኑበት ነገር ምንድን ነው? ለተመልካች ግልጽ ለምን አታደርጉም? ተመልካችን ማስጨናነቅ ምን ጥቅም አለው? እናንተስ ምን ጥቅም ታገኛላችሁ?
ምንም የምታገኙት ነገር የለም። ስለዚህ ለተመልካች ክብር የሚባል ነገር አለ እና እህቶቼ ለተጨናነቃችሁ እኔ እውነታውን ልንገራችሁ፣ አንድ prank ነው ሊሆን የሚችለው ይሄ ነገር ማለት ነው። ምክንያቱም ብዙ ነገሩን እያስታወቀ ነው። እንደዚህ ካሜራ ላይ እየተራሮጡ ምናምን ነገር እኔ prank የመሰለኝ ነው እና prank ቢሆን ደስ ነው የሚለኝ፣ ምክንያቱም ከሚለያዩ prank ቢሆን ደስ ይለኛል። እና እናንተ ራሳችሁን ማስጨናነቅ የለባችሁም። ራሳችሁን አጠንክሩ። እና ይሄ የ YouTuber ኦች አስላም ባህሪያቸው ነው። እንደዚህ ሰውን ማስደንገጥ፣ ሰውን ማሳዘን ደግሞ ይወዳሉ። ለምን እንደሆነ አላውቅም፣ ሀይ ይወዳሉ። ስለዚህ እኛ ስደት ላይ ያለን እኛ ማንም ያዝንልንም የለም ማለት ነው። ስለዚህ እኛ የራሳችን ለራሳችንን እንዘን። ስለዚህ የመዳን ቅመሞች በተለይ የእነሱ አፍቃሪ የሆናችሁ ብሉ፣ ጠጡልኝ። እሺ ጠጡ ጠጡ፣ ብሉ፣ አትጨናነቁ ማለት ነው። ታዲያ ምን ልበላችሁ እንዴ? በጣም እንደ ከይፌ ልክፈትን የተቃጠልኩኝ እውነት ተናድጃለሁ። አንድም ከዚህ ሙቀቱ እያቃጠለኝ ነው፣ አንድ ደግሞ ከይፉ ሳልከፍት ብቻ አላቅም። ሰላሙን ያምጣልን እና አንድነታችሁን ይመልስላችሁ። በቃ እኛ የምንፈልገው ይሄ ነው። አይ በእንዲህ እንዲህ ነው የተለያየ ነው፣ እንዲህ ችግር አለ። ተመልካችም እዛ ይሄድና ዘመድ ናቸው፣ እዛ ይሄድና ደግሞ የአክስታማሞች ልጆች ናቸው። ይሄ እዛ ይሄዱና ፍቅረኛሞች አይደሉም። ይሄን ሁሉም እንትን ከሚፈጠር እናንተው በእናንተ አንደበት ነው ያለ ሁሉንም ነገር ማለት ነው። ወጥታችሁ እንዲህ እንዲህ ነው ብላችሁ ብትናገሩ ምናችሁ የትኛው ኪሎ ይቀንሳል? እውነታውን ብትናገሩ ማለት ነው። እና ተመልካች ላይ አትጨማለቁ። ሀቂቃ ተመልካች ላይ አትጨማለቁ። በዛ በዛ በቃ። እና ዛሬ እንደውም እኮ አንድ ባንዳቸው መፍትሄ የሆነ ነገር በቃ እንሰማለን ብዬ ወይም ሙቤ የሚሰራ ነበር መሰለኝ ዛሬ ቪዲዮ። እሱን ደግሞ ከገባ ቆይቷል YouTube channel ላይ በነገራችን ላይ 3 ቀን አይሆነውም እና አንድ ባንዳቸው ይለቃሉ ብዬ ነበረ። እንግዲህ ያው በራሱ ቻናል ነው ዛሬ የተለቀቀው። እንደዚህ መሆን ተገቢ አይደለም፣ ተገቢ አይደለም ሀቂቃ። ስለዚህ እውነታውን ይንገሩን። እናንተም ቢነግሩን አሪፍ ነው። አይ ደግሞ አልናገርም ካሉ ደግሞ እናንተ አትጨናነቁ፣ የመዳን ቅመሞች አትጨናነቁ፣ ተዋቸው፣ ሀቂቃ ተዋቸው። እኔ ተናድጃለሁ፣ በጣም ተናድጃለሁ። ሀቂቃ ነው የምላችሁ። እንዴ ምንድን ነው በዛ እኮ አውዝ ብላ ሰው እንዴ ይጨናነቃል እንዴ? ሰው አያስቡም እንዴ? ለሰው እንደው ትንሽ ነገር ለሰው እንደው ትንሽ አያስቡም? ይጨናነቃሉ። የሰው ሀገር ነው ያሉት እና ስለኛ ያስባሉ ብለው አያስቡም እንዴ? እንዴት እንደዛ ነገር ያደርጋሉ? እና በጣም ተናድጃለሁ ሀባይ ማለት ነው። ስለዚህ በቃ እኔም ልውጣ። ይሄን ነው የምላችሁ። ዱአ አድርጉ፣ ለማንኛውም ዱአ አድርጉላቸው በሰላም በፍቅር እንደ በፊታቸው ሆነው እንዲመለሱ ማለት ነው። ሁላችሁንም የበኩላችሁን ዱአ ማድረግ አለባችሁ ማለት ነው። እኔ በጣም ስሜታዊ ስለሆንኩ ነው፣ ስላናደዱ ለመፍትሄን ለምን እንደማይናገሩ ነው እኔ ግራ ያጋባኝ። ስለዚህ ይህንን ይመስላል ሀባይብ፣ ወዳችኋለሁ ሁላችሁንም። ሰላም ለሀገራችን ለኢትዮጵያ ይሁን። እናንተንም ሰላማችሁ ብዝት ይበል ባላችሁበት፣ ምንም ክፉ አይንካችሁ የመዳም ቅመሞችዬ ማለት ነው። እና ቻው ቻው።